Record ፎቶ እያነሳኝ።
ከወዲያና ከወዲህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች፣ ውድ ጓደኞቼ፣ ሰላም እንደምን አላችሁ? ያው ከረጅም ጊዜ መጥፋት በኋላ ዛሬ ደግሞ ለእናንተ ይጠቅማል ብዬ ያሰብኩትን መረጃ ወደ እናንተ ለማቅረብ ብቅ ብያለሁኝ ማለት ነው። እሱ ምንድን ነው? የካርጎ ጉዳይ ነው። ካርጎ ሁላችንም ያው እዛ ስራ እየሰራን እቃዎቻችንን ገዝተን ረትበን ወደዚህ ብንልክ የአብዛኛው ሰው ፍላጎት ነው፣ እንደኔም ማለት ነው። ነገር ግን እዚህ ጋር ስትመጡ ያለው ነገር በጣም በተቃራኒው ነው። በጣም የሚያስጠላ፣ የሚዘገንን፣ በገዛ ብራችን ለፍተን ደክመን ባገኘነው ብር ቁመን የምንለምንበት አይነት ነገር ነው እየሆነ ያለው። በተለይ ጉምሩክ ጋር በጣም የሚያስጠላ፣ በቃ ማለት ምነው ባላደረግኩኝ፣ ምነው ባልገዛሁት፣ ምነው ባላኩት ብለን የሆነ የምንሳቀቅበት ወይም ደግሞ የምንሰቃይበት አይነት ነገር ነው ያለውና እኔ እንግዲህ እነዚህን እቃዎች ነው ካርጎ ያደረግኩት። ቢያንስ ወደ ስድስት piece ነው። ሁለት እንትን አለ ሰንዶቅ፣ እንደዚሁም ደግሞ አንድ washing machine አለ። አንድ ደግሞ ሁለት ትልልቅ ካርቶኖች አሉ 81 ኪሎ የሚይዝ፣ አንድ ደግሞ ትንሽዬ ካርቶን አለች ማለት ነው። ያም ሆኖ ግን ትንሹም ትልቁም እዛ ጋር የሚታሰቡ በአንድ እንትን ነው፣ ያው ስድስት እንትን ነው፣ ስድስት piece በሚለው ነው የታሰበው ማለት ነው። ዞሮ ዞሮ ግን የቀረጡ ጉዳይ በጣም የሚያስጠላ የሚያስጠላ ነው ወላሂ፣ ከምንለው ከጠበቅነው በላይ ነውና የሚሆነው። ውድ እህቶቼ፣ እኔ እንደው ቪዲዮውን አጠር ሳደርገው ማለት የፈለግኩት ነገር ምንድን ነው? ሀገራችን ላይ በጣም ሀሪፍ ሀሪፍ እቃዎች አሉ። ብሩ ካለ ማለት ነው ብዙ ነገሮችን ማድረግ፣ ብዙ ነገሮችን መስራት፣ ብዙ ነገሮችን ማሟላት እንችላለን ማለት ነው። እኔ አሁን እንትኑን ካርጎን ሳድርገው ከዛ ወደ 200 ምናምን ዲናር ነው የከፈልኩት። እንደገና እዚህ ውስጥ የፍተሻ ምናምን የሚባል አለ ወደ 2400 ብር። ከዛ እንደገና ከዛ ማምጫው እዚህ ድረስ ምናምን፣ ብቻ ሁሉም ነገር ሲታሰብ እዛ ውስጥ እንደገና ቀረጡ አለ። ቀረጡን ደግሞ እያንዳንዱ የገዛናት እቃ የት ነው ሄደው የሚፈልጉት? ያንን የእቃውን እንትኑን ኮዱን ጽፈው፣ እነሱ ያውቁታል ኮዱ ምን ላይ እንዳለ፣ እሱን ጽፈው የእቃውን አይነት ማለት ነው። የት ነው የሚፈልጉት? ጎግል ላይ ነው የሚፈልጉት ማለት ነው። ጎግል ላይ ፈልገው ያ ስንት እንደሆነ እቃውን እዛ ጋር እንትን ብለው አመሳስለው ምናምን ነው የሚቀበሉት፣ የሚቀርጹት ማለት ነው። እና ውድ እህቶቼ፣ እኔ ልላችሁ የምፈልገው ነገር በቃ ካርጎ ማድረግ እኔ ሞት እንደሆነ ነው። በቃ በራሴ በኩል ያየሁት ነገር ስላለ፣ በተግባር እዛው ቆሜ ስሰቃይ የዋልኩበት ነገር ስለሆነ ብራችሁን ብትይዙና የምትፈልጉትን እቃ ሀገራችሁ መታችሁ ብትገዙት ብዬ ልነግራችሁ እወዳለሁ። ምክንያቱም በጣም ከባድ ስለሆነ ማለት ነው። ያለው ነገር በጣም ነው የሚያስጠላው፣ በጣም ነው የሚያንከራትቱት። ጭራሽ የራሳችን ገንዘብ በቃ አይመስልም ማለት ነው። እዛ ጋር ስንንከራተት ብዙ ልጆች እያለቀሱ እያለቀሱ ያንን እንትን እቃቸውን ተቀብለው ይሄዳሉ እና በጣም የሚያስጠላ ነው። ከኔ ተማሩ ልላችሁ እወዳለሁ። ምክንያቱም እኔ አንዳንድ ስል ነው ብዙ እቃ የሆነው ማለት ነው። ያን ያክል የረባ እቃ ሆኖም አይደለም። በቃ ሀሪፍ ሀሪፍ የምላቸው እቃዎች ማሽን ምናምኖች ናቸው። እነሱም ተቀርጸዋል ማለት ነው። ከጠበኩት በላይ ነው የተቀረጹት። ከ washing machine ኑ ጋር ሆኖ ወደ 33 ሺህ ምናምን ብር ነው የተቀረጸው እዚህ ማለት ነው። እና ያለው ነገር የካርጎ ጉዳይ በጣም የሚያስጠላ የሚዘገንን ነውና እቃ ያልገዛችሁ ልጆች እቃ ባትገዙ መልካም ነው። ሀገራችን ላይ ሞልቷል። በቃ የምንፈልገው ነገር ሁሉ ሀገራችን ላይ አለ። ብቻኛ ጤናችንና ብራችን ይኖር። እሱ ካለ እዚህ መተን የፈለግነውን ነገር ማድረግ እንችላለን። ስለዚህ እዛ ጋር ተገዝቶ እንደገና ካርጎ ተደርጎ እንደገና እዚህ ጋር ለቀረጥ ተከፍሎ እንደገና ለትራንስፖርት የማውጫው ምናምን ምናምን እስከሚል ድረስ በጣም ብዙ ብር ስለሚሆን፣ over ስለሆነ ያለው ነገር ብትጠነቀቁ ልላችሁ እወዳለሁ። ጭራሽ በአሁኑ ሰዓት ወላሂ ካርጎ ማድረግ አያስፈልግም። በቃ ብራችሁን ይዛችሁ ብቻ፣ ብራችሁና ጤናችሁን ይዛችሁ በሰላም ወደ ሀገራችሁ፣ ከዛ ቤታችሁን አስተካክላችሁ ቀስ እያላችሁ ትገዙታላችሁ። ማለት እኔ ብሆን በቃ በአሁኑ ሰዓት ላይ እዛ ብሆን የማደርገውን ነገር ነው የምነግራችሁ። ምክንያቱም ያኔ እዛ ሆኜ ምንም አይመስለኝም ነበር። ማለት እቃው በእርግጥ አንዳንድ እየተባለ እንትን ማለቱ መብዛቱ ቢያስጨንቀኝም በራሴ ስም ልኬው በራሴ ስም ሳወጣው ግን ይሄን ያክል ቀረጥ አልጠበቅኩኝም ነበር ማለት ነው። ቀረጡ የሆነው ከጠበቅኩት በላይ በላይ ነው። በዛ ላይ ደግሞ በቃ ሁሉም እንብላው ነው። በተለይማ እንደዚህ እንትን ሰንዶቅ ምናምን ካርቶን ከታየ በቃ የሆነ አለ አይደል ውስጡ diamond እንዳለው ነው የሚመስላቸውና እህቶቼ ከዚህ ቪዲዮ ልትማሩ ይገባል። ጥንቃቄ አድርጉ። እቃ ማብዛት አያስፈልግም። በተለይ በቃ ከ46 ኪሎ በላይ ምንም አይነት ነገር አያስፈልግም እና ጥንቃቄ አድርጉ እህቶቼ። ካርጎ ማድረግ አያስፈልግም ብዬ ስናገር ግን በባህር የምትልኩ እህቶችን አይወክልም ማለት ነው። እኔ በእኔ መልኩ በዚህ ሁኔታ የምትልኩ እህቶቼ ጥንቃቄ ልታደርጉ ይገባል። ማለት በባህር ቀረጥ ስለሌለው የፈለጋችሁትን ነገር ረትባችሁ ብትልኩ እድላችሁ ከሆነ በሰላም ይደርሳል፣ ምንም ችግር የለውም። ላኪን ግን እኔ ባደረኩት መልኩ የምታደርጉ እህቶቼ ደግሞ ከጥቅሙ ጉዳቱ ስለሚያመዝን ይቅርባችሁ ልላችሁ እወዳለሁ። ጉምሩክ ላይ በጣም የሚያስጠላ ስርዓት ስላለው ሁሉም እንብላው ስለሆነ ማለት ነው። እና እንግዲህ እዚህ ጋር የምታዩቸው ወንድሞቼ እዚህ እኛ ጋር ከደረሰ በኋላ እየተባበሩኝ እያገዙኝ ነው ማለት ነው እንጂ ቦሌ ላይ ወይም ደግሞ እዚህ ምነው ጉምሩክ ላይ ቢሆን ኖሮ ስንትና ስንት እንደሚያስከፍሉ ያው የሚያውቀው ያውቀዋል ማለት ነው። ስለዚህ ያው እነዚህ ያው የሰፈር ልጆች ናቸው፣ ወንድሞቼ ናቸውና እየተባበሩኝ ነው እቃዬን እያወረዱልኝ ያሉትና አላህ ኸይር ጀዛቸውን ይመንዳቸው እላቸው እወዳለሁኝ። ከዛ በተረፈ ግን በቃ ካርጎ ለማድረግ እቃ ማንዛዛት ማብዛዛት ምናምን አያስፈልግም። በቃ ቢቀር ስለሚሻል ከጥቅሙ ጉዳቱ ስለሚያመዝን ልላችሁ እወዳለሁኝ። ትንሹም ትልቁም ማለት በአንድ እንትን ነው። ሀታ እንኳን ወደ እንትን ወደዚህ ወደ ደሴ ለማምጣት እንትን ስንል፣ ወደ ደሴ ለማምጣት ራሱ ስንጭን ትልቁም ካርቶን ትንሹም ካርቶን በአንድ ሂሳብ ነውና የሚታሰበው። በጣም ነው የሚገርመው ወላሂ በጣም ማለት ነው። በቃ ሀታ እንኳን ርህራሄ የሌላቸው ማህበረሰቦች ናቸው ያሉት። ሁሉም እንብላው ነው። በቃ በጣም የሚያስጠላ ሁኔታ ነው ያለው። ከዛም አልፎ ግን እዛ ጉምሩክ ውስጥ ያለው ሁኔታ በቃ በጣም የሚያስጠላ፣ የሚያሳቅቅ፣ የሚደብር ነውና ያው እንግዲህ ካርጎ ለማድረግ ያሰባችሁ እህቶች እንደው ብትተውት ነው የምለው እኔ ወላሂ ብትተውት። ምክንያቱም የሆነ እንኳን የሚቀርጹት ነገር እንኳን ቢያጡ የሆነ ነገር እንትን ይላሉ፣ የሆነ ነገር አውጥተው በዛ ነገር ላይ ብር ለመቀበል ይሞክራሉና ያለው ሁኔታ እዚህ ጉምሩክ ላይ ያለው ስርዓት በጣም ነው የሚያስጠላው። እኔ ጠዋት 2 ሰዓት ተኩል ነው 3 ሰዓት ላይ የገባው፣ ከምሽቱ 4 ሰዓት ተኩል ያንንም በእንባ ነው የወጣሁት ማለት ነው። እና ወላሂ በጣም ነው የዘገነነኝ በጣም ማለት ነው። እና እንግዲህ ከባድ ነው።